ሰላም ዩቱብ፣ ዛሬ የምናወራው በጣም ለቢዝነሶች በጣም አስፈላጊ ከሆነው accounting information system ነው። ስለ accounting information system ምንድን ነው? እንዴት ነው የሚሰራው? ምን ጥቅም አለው? ምን ችግር ይፈታል? የሚለውን አብረን የምናየው ይሆናል ማለት ነው። አብዛኛው ቢዝነሶች ኢትዮጵያ ውስጥ በጋራ commonly face እያደረጉ ያሉት አንደኛው ችግር ምንድን ነው? Especially ስራዎችን እንሰራለን፣ ትርፋችንን አናውቅም አይደል? በጣም tedious ነው። የትኛው እቃ ምን ያክል ይዞብናል፣ ታክስ ግብር ስመጣ አይደል ዱብዳ እየሆነብን እየተቸገረን እንገኛለን። እነዚህና የተለያዩ የተመሳሰሉ especially financially blind መሆን፣ especially የምንጠቀመው traditional bookkeeping method ነው። So ይህን ደግሞ ስንጠቀም አብሮ የሚያጋጥሙን ጉዳዮች አሉ። ለምሳሌ error ኦች አሉ። So especially ስለ accounting error ኦች ስነሳ አንድ ከ accounting ጋር ተያይዞ አንድ accountant አደረገ የሚባል አንድ ክስተት ነበረች። ይህ accountant አንዲትን ቁጥር error እየፈለገ ነበረ። Especially አልመጣለው ሂሳቡን ብሰራ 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 አልመጣ ስለው ምን ቢያደርግ ጥሩ ነው? እጭ ይሄ ነገር ደግሞ አልመጣልና ከኪሱ አወጣና የጎደለውን ሂሳብ ሞላና ወደ እንቅልፉ ሄደ ይባላል። እና ምን ያህል tedious እንደሆነ ያሳየናል ማለት ነው። እና especially እንደዚህ አይነት error ኦች occur ማድረግ አሉ። አንዱ error ኡን ለማግኘት ራሱ የራሱን ደግሞ time ይፈጃል ማለት ነው። ስለዚህ ከ time አንጻር፣ ከ speed አንጻር፣ ከ accuracy አንጻር traditional bookkeeping የተለያዩ ወደኋላ limitation ኦች እንዳሉት ማየት እንችላለን ማለት ነው። ስለዚህ ይሄ reality ያችን ከሆነ ምን ይሆን solution ኣችን? በቀጣይ እናያለን። ከ solution ከመውሰደ በፊት ግን አንድ የአበበን ታሪክ ልንገራችሁ። አበበ convenience store አለው። ይህም store ቅድም ያወራናቸው especially አይደል ከ financial blindness አንጻር አይደል traditional bookkeeping error ኦችን ጨምሮ ሲያጋጥመው ነበር። ይህን በመከተል አበበ በአካባቢው ላይ የሚገኝ ወደ አንድ የ consulting firm ያቀናል። አበበ ወደ consulting firm ኡ ከሄደ በኋላ የአበበ ሁኔታ firm ኡ ከተረዱት በኋላ አበበ ዘመናዊ የሆነ መፍትሄ እንደሚያስፈልገው በመግባባት accounting information system እንደሚያስፈልገው ይመክሩታል። በመቀጠልም አበበ accounting information system ምን እንደሆነ ባለማወቁ እንዲያብራሩለት ጥያቄ ያቀርብላቸዋል። የ consulting firm ኡም አበበ በጠየቀው መሰረት accounting information system ምን እንደሆነ እንደሚከተለው define ያደርግለታል። Accounting information system ማለት digital system ነው ወይም digital brain ነው። ይህም digital brain የተለያዩ ቢዝነስ ሊኖራቸው የሚችሉ data ዎችን collect በማድረግ ይሰበስባል፣ process ያደርጋል። ይህም data ዎች እንደምንድን ናቸው ብንል ለምሳሌ sale ኦችን ይመዘግባል። Sale ኦች መመዝገብ ብቻ አይደለም አይደል? አንድ ቢዝነስ ካለ ደግሞ ቢዝነሶች የራሳቸው የሆኑ ምን አላቸው? ወጪዎች ወይም bill ኦች መከፈል አለባቸው አሉ። እነዚህን data ዎች separately ሪፖርት ያዘጋጃል ማለት ነው። ስለዚህ ይህ accounting information system እንደሆነ ይገልጹለታል። Accounting information system merely የ business የ financial ሪፖርቶችን ማቅረብ ብቻ አይደለም ስራው። Basically ስናየው የሆነች ሶፍትዌር ብቻም ሳይሆን የተለያዩ የ component ኦች አሉት። ከነዚህ መካከል accounting information system system ኡን የሚጠቀሙ ሰዎች ወይም people ይኖሩታል። System ኡ ደግሞ govern ወይም interaction ኑ ምን መሆን አለበት የሚለውን ደግሞ govern የሚያደርጉ ደግሞ የራሱ የሆኑ procedure ኦች ይኖሩታል። Govern የሚደረገው ደግሞ data ሶስተኛው component ነው። ከዛ በተጨማሪ software itself as a component ልንወስደው እንችላለን። IT infrastructure ወይም hardware ኦቹን ደግሞ other component ኦች ናቸው። እንዲሁም internal control ወይም business rule ኦችን ጨምሮ are part of accounting information system ነው ብለን ልንረዳ እንችላለን ማለት ነው። Accounting information system ን ካብራሩለት በኋላ ከ accounting firm ኡ ጋር ሶፍትዌሩን adopt ለማድረግ ወይም accounting information system ን ለመጠቀም ይስማማል። ይህን በተስማማ በኋላ accounting firm ኡ market ኡ ላይ የሚገኙ በክፍያና በነፃ የሚገኙ የተለያዩ የ accounting information system ሶፍትዌሮች እንዳሉ በመግለጽ Wave የሚለውን የ accounting system እንዲጠቀምም recommend ያደርጉለታል። ይህም ያደረጉት basic የሆኑ የአበበ እያጋጠመ ያሉ ችግሮችን cost ባልሆነ መንገድ ለመፍታት እንዲያግዘው ዘንድ እንደሆነ በጋራ ይስማማሉ። So አበበ ሶፍትዌሩን acquire አደረገ፣ ከዛ በኋላ ደግሞ አበበ የነበረው የ financial management ኡ የ accounting እንትኑ ደግሞ ወደዚህ ይቀየራል ማለት ነው። So እዚች ጋር እንደምታዩት የ accounting information system ይኖረናል። Accounting information system ደግሞ እነዚህን expense ን አይደል የ expense ኡን directly ምን ያደርገዋል? As expense ይመዘግበዋል። Sales ኡ ደግሞ ካለ as income, as revenue generate ያደርጋል። በኋላ ደግሞ ባንክ account ኡ ጋር ደግሞ reconcile በማድረግ በቀላሉ የ tax ሪፖርቶችን፣ የተለያዩ financial ሪፖርቶችን ኤክስፖርት ሲያደርግ ደግሞ auditing ready የሆነ ነገርን ማቅረብ ይችላል ማለት ነው። Accounting information system ከ small እንደ አበበ ለምሳሌ የሆነ example አለ። ከትናንሽ firm ኦች ጀምሮ እንደዚህ basic accounting ስራ ጀምሮ ትላልቅ አለማችን ላይ ልታስቧቸው የምትችሏቸው እንደ አማዞን፣ አሊባባ ወይም ትላልቅ የ e-commerce site ኦች እና ሌሎችን ጨምራችሁ ያሉት በሙሉ ሌሎች ERP system ኦቹ ጋር ተያይዘው እንደ ሌሎችም human management ሌሎች system ኦች አሉ። ከእነሱ ጋር ጋራ በመሆን የቢዝነሱ ትልቁ የጀርባ አጥንት ሆኖ እያገለገለ ይገኛል ማለት ነው። ስለዚህ ይህን በመውሰድ በቀጣይ IS ን የትኛውን functional area ኣችን ላይ ለእኔ የሚሆነው IS software የትኛው ነው እያሉ እየፈለጉ ራስን update ማድረግ ያስፈልጋል። እንደ ሁሌ እንደምንለው ዘመናዊ ችግር ዘመናዊ solution ይፈልጋል።
Modern problems require modern solutions.
So ስለ IS enjoy እንዳደረጋችሁ ተስፋ አደርጋለሁ። IS ምንድነው፣ እንዴት ነው የምለውን በታሪክ አጅበን ወደ እናንተ አቅርበናል። እንግዲህ ይህንን አይቶ ቀጣይ ሌላ ቪዲዮ ማየት ማይፈልግ ያለ አይመስለኝም። ስለዚህ like፣ share፣ comment and subscribe ታደርጋላችሁ። ቀጣይ ደግሞ ፍላጎታችን እና ይዘን እንመጣለን።